ቢክራህ ብሎ ማለት የተወደደች ሴት ነች። በእርግጥ ትወደዳለች። አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም እንደሚሰጣቸው ቃል የገባላቸው ነው። እነዚህ ሴቶች እምቢ ብለው ካፈነገጡ ማለት ነው። የረሱል አለይሂ ሰላም ሚስቶች እምቢ ካላችሁ ቢክራዎችን ለረሱል እናመጣለታለን ሲል አላህ Subhanahu Wa Ta'ala ዝቷል። ይሄ ማለት ቢክራ ይወደዳል ማለት ነው። ቢክራ ማለት ግን ያላገባች ማለት ነው እንጂ ከዚህ በፊት ምናምን አይደለም። አንድ ሴት አግብታ ካላወቀች ቢክራ ነች ማለት ነው። ግልጽ ነው አይደል? አዎ። እንደገና ደግሞ ይሄ ነገር በቀላል የሚገኝ የሚታወቅ አይደለም። አሁን ብዙዎቻችን አንዳንድ ጊዜ ሰውዬው ያገባና ሲያገባ የሆነ ነገር ሲመለከት እንዴ እንደዚህ ነው እንዴ ነገሩ ይላል። ከዛ ለመፍታትም ይዳዳዋል፣ ለማባረርም ይዳዳዋል፣ ስሟን ለማጥፋትም ይዳዳዋል። ይሄ ኪስ ነው፣ ውድቅ ነው። አንደኛ ይሄ ነገር የሚወገደው በግንኙነት ብቻ አይደለም። ግልጽ ነው አይደል? በስራ ብዛት፣ በጭንቀት ብዛት ይወገዳል። ይሄ ልታውቁ ይገባል። የተረጋገጠ ነው። ብዙ የምትሸከም ከሆነ አንድ ሴት ስራ የሚበዛባት ከሆነ ጭንቀት የሚበዛባት ከሆነ ይህ ነገር ይወገዳል ካለ ግንኙነት። ስለዚህ አንተ እንቧ ዘራፍ ማለት የለብህም፣ ግምት ውስጥ ማስገባት አለብህ። ሁለተኛ ፈጽማ ቢሆንስ? አሁን አልሐምዱሊላህ ሙተነቂብ ሆና ጅልባቧን ለብሳ ወደ አላህ ተመልሳለች አይደል እንዴ? አታኢባ አላህ ተውበቷን የተቀበላትን አንተ ማነህና ነው ተውበቷን አልቀበልም ብለህ እንቧ ዘራፍ የምትለው? ተቀበል፣ አብረሃት ኑር፣ እንከማን ሸፍንላት። ወላሂ ነው ምልህ ከዚህ በላይ ዒባዳ የለም ላንተ። አንድ ሴት ወደ አንተ መጣ ጎዶሎ ሁና ክብሯን ሳትይዝ መጣ፣ አንተ ከሸፈንክላት ወላሂ ትልቅን አጅር ነው ከአላህ Subhanahu Wa Ta'ala ዘንድ የምታገኘው። ምክንያቱም ረሱል አለይሂ ሰላቱ ወሰላም መን ሰተረ ሙስሊመን ሰተረሁ አላሁ የውመል ቂያማ፣ ሙስሊምን አካል ነውሩን የሸፈነ ሰው አላህ ነገ የሱን ነውር ይሸፍንለታል። ፈከይፈ ቢዘውጀቲክ፣ እንዴት ነው ታዲያ ተራ የሆነን ሙስሊም ነውሩን ደብቀህለት ይሄን ያክል ደረጃ የሚሰጥ ከሆነ ነገ የውመል ቂያማ ያንተን ሚስት ነውር ደግሞ ብትሸፍንላት አጅሩ እንዴት ነው? በጣም ከፍ ያለ ነው። ስለዚህ ነውሯን ሸፍንላት። አንድ ጊዜ ምን ይባላል ከሰለፎች መካከል ሚስቱ ጋር ይጋጩና ይለያያሉ። ከዚያም በኋላ በሚለያዩ ጊዜ ሽማግሌዎች ይቀርቡና ለምን አትነግሩንም ይላል። ለምን አትነግረንም? አይ እኔ መፍታት እፈልጋለሁ፣ ነገር ግን ልነግራችሁ አልችልም። ለአላህ Subhanahu Wa Ta'ala ብዬ ደብቄላት ምን ነው ለእናንተ የማወጣው አለ። ለሽማግሌ እንኳን አይናገሩም። ይሄ ነው ሊሆን የሚገባው። ስለዚህ ቢክር ግን ሐታ ቱስተእዘነ ፍቃድ እስክትጠየቅ ድረስ አትዳርም። ቃሉ ያ ረሱላላህ አንተ የአላህ መልእክተኛ ሆይ አሏቸው። ወከይፈ ኢዝኑሃ ያላገባች ሴት ፍቃዷ እንዴት ነው አሏቸው። ቃለ አሉ አንተ እስኩተ ስትጠይቃት ዝም ማለቷ ነው። ዝም ካለች ፈቅዳለች ማለት ነው። ቢክራ ነች እሷ፣ ያው ዳረኛ አትልም፣ ያፍራሉ እነሱ። አግብታ የምታውቅ ሴት ግን ችግር የለውም ብዙ ነገር አይታለች ዳረኝ ትላለች። እሷ ግን ዳረኛ አትልም፣ ትሽኮረመማለች። አይ አባቴ ትላለች። የዚህን ሰዓት አንተ አልፈለገችም ማለት ነው እንዳትል ፋራ ነህ ማለት ነው። ዳራት ዝም ብለህ አሉ ረሱል አለይሂ ሰላቱ ወሰላም። ስኩቱሃ ነው አሉ፣ ዝም ማለቷ ነው አሉ። ስለዚህ በዚህ መልኩ ማየት ያስፈልጋል ነው።